1443ኛው የኢድ አልአድሃ በዓል በሰላም እንዲከበር በቂ ዝግጅት ማድረጉን ፌዴራል ፖሊስ አስታወቀም። የፌዴራል ፖሊስ ከሌሎች የጸጥታና ደህንነት አካላት ጋር በመቀናጀት 1443ኛው ኢድ አልአድሃ በዓል በሰላም እንዲከበር በቂ ዝግጅት ማድረጉን አስታወቀም። የእስልምና እምነት ተከታዮች በዓሉን በሰላም እንዲከበር ከጸጥታና ደህንነት አካላት ጎን በመቆም የበኩላቸውን ድርሻ እንዲወጡም ጥሪ አቅርቧል። በተጨማሪም ለመላው የእስልምና እምነት ተከታዮች ለ1443ኛው ኢድ አልአድሃ በዓል የእንኳን አደረሳችሁ መልእክቱን አስተላልፏል። የዶክተር ኃይሌ ፊዳ መታሰቢያ ሐውልት ተመረቀም። የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ሽመልስ አብዲሳ በምዕራብ አርሲ ዞን ዶዶላ ከተማ ከ350 ሚሊዮን ብር በላይ በሆነ ወጪ የተገነባውን የዶዶላ ኢፋ ቦሩ ልዩ አዳሪ ትምህርት ቤት መርቋል። ከዚህ ጋር በተያያዘም የኃይሌ ፊዳ መታሰቢያ ሐውልትም ተመርቋል። ትምህርት ቤቱ ከሀገር ውስጥ ቋንቋዎች በተጨማሪም በቻይነኛ፣ ፈረንሳይኛና በአረበኛ ቋንቋዎች ያስተምራልም ተብሏል። ትምህርት ቤቱ ዘመናዊ ICT ላቦራቶሪ፣ ኮምፒውተርና የወርክሾፕ ክፍሎች ተሟልቶለታልም ተብሏል። በተጨማሪም ትምህርት ቤቱ ተማሪዎች የሚዝናኑበት መዋኛ ገንዳ፣ አምፊ ቲያትር ቤት፣ ቴኒስ ኳስ፣ ቅርጫት ኳስ፣ መረብ ኳስ፣ ቼዝና ቴኳንዶ የሚሰሩበት ዘመናዊ ጂምናዚየም አለውም ተብሏል። ትምህርት ቤቱ የሚገለገልበት የእንስሳት መራቢያ እንዳለውም ተገልጿል ሲል ኦቢኤን ዘግቦታል። በተጨማሪም የጀግናው ዶክተር ኃይሌ ፊዳ መታሰቢያ ሐውልትም ተመርቋል ሲል ኦቢኤን አክሎ ዘግቦታል። የኢትዮጵያ የሰብአዊ መብቶች ኮሚሽን በመጀመሪያው ዓመታዊ ሪፖርት በኢትዮጵያ የመኖር መብት እጅግ የከፋ አደጋ ውስጥ ገብቷል አለ። ኮሚሽኑ ባለፉት 12 ወራት በመንግስት የጸጥታ አካላትና በታጠቁ ቡድኖች ኃይሎች በርካታ ጥሰቶች ተፈጽሟል ብሏል። በሰሜኑ ኢትዮጵያ የእርስ በርስ ጦርነት የጦርነቱ ተሳታፊዎች ተገቢውን ጥንቃቄ ባለማድረጋቸውና ሆን ተብሎ በተወሰዱ እርምጃዎች በመቶዎች የሚቆጠሩ ሰዎች ከፍርድ ውጪ ተገድሏል ብሏል። ኮሚሽኑ በዓመታዊ ሪፖርቱ በቤኒሻንጉል ጉሙዝ ክልል መተከል ዞን ጉባ ወረዳ አይሲድ ቀበሌ 20 የመከላከያ ሰራዊት አባላት በታጣቂዎች መገደላቸውን ተከትሎ የመንግስት የጸጥታ ኃይሎችና ሌሎች የሲቪል ልብስ የለበሱ ሰዎች ከፍርድ ውጪ ግድያ መፈጸማቸውንና አንድ በሕይወት የነበረን ሰውና አስክሬኖችን በእሳት ማቃጠላቸውን አስታውሷል። ኢሰመኮ በዓመታዊ ሪፖርቱ ሲቪሎች በመንግስት የጸጥታ ኃይሎችና በታጣቂ ቡድኖች ከፍርድ ውጪ በሆነ መልኩ ከመገደላቸው በተጨማሪም የሰዎች ኢሰብአዊና አዋራጅ አያያዝና ቅጣት ነፃ የመሆን መብቶቻቸው ተጥሷል ብሏል። በሰሜኑ ኢትዮጵያ የእርስ በርስ ጦርነት ተሳታፊ የሆኑ ኃይሎች ይዟቸው የነበሩትን ሲቪል ሰዎችን በጭካኔ መደብደብ፣ የማዋረድና የማሰቃየት ተግባር ፈጽመዋል። በተማረኩ የኢትዮጵያ መከላከያ ሰራዊት፣ የኤርትራ ሰራዊትና የትግራይ ኃይሎች ላይ መሰቃየትና ኢሰብአዊ አያያዝም ተፈጽሟል ብሏል። ኢሰመኮ ህወሓት የትግራይ ክልልን ለማስተዳደር ተግባራዊ ያደረገው የአስቸኳይ ጊዜ አዋጅ የሰዎችን መብቶች በከፍተኛ ሁኔታ የገደበና ከኢትዮጵያ ህገ መንግስትና የወንጀል ህግ ጋር የሚጣረስ ነው ብሏል። ህወሓት ተግባራዊ ያደረገው አዋጅ መሰረት ከፌዴራል መንግስት ጋር የሚደረግ የስራ ግንኙነትም በወንጀል የሚያስጠይቅና ወላጆች በግዳጅ ልጆቻቸውን የህወሓትን ሰራዊት እንዲቀላቀሉ የሚያስገድድ ነው ብሏል። ኢሰመኮ በአሁኑ ወቅት በኢትዮጵያ በሚሊዮኖች የሚቆጠሩ ዜጎች በግጭትና በተፈጥሯዊ አደጋ ምክንያት ከቀያቸው ተፈናቅለው በተለያዩ መጠለያ ጣቢያዎች ተጠልለው በችግር ውስጥ ይገኛሉ ሲል አሳውቋል። የኢትዮጵያና የጅቡቲ መሪዎች በሶስት ዋና ዋና ጉዳዮች ላይ በመምከር ውሳኔ አሳለፉ። ጠቅላይ ሚኒስትር ዶክተር አብይ አህመድና የጅቡቲው ፕሬዝዳንት ክቡር እስማኤል ኡመር ጊሌ ቀደም ባለው ያደረጉትን ውይይት ተከትሎ በኢፌድሪ ፋይናንስ ሚኒስትር ክቡር አቶ መሐመድ ሽዴ የሚመራ የልዑካን ቡድን ከሰኔ 29 እስከ 30 ቀን 2014 ዓ.ም ድረስ በጅቡቲ ይፋዊ ጉብኝት አካሂዷል። የሁለቱ ሀገራት መሪዎች ቀደም ብለው በተወያዩት መሰረትም በሶስት ጉዳይ ላይ እስከ ስምምነት ደርሷል ተብሏል። አንደኛ፣ የአታክልትና ፍራፍሬ የዋጋ ተመንን በተመለከተ የሁለቱ ሀገራት መንግስታት በሚያቋቁሙት የጋራ ኮሚቴ አማካኝነት የጅቡቲን ነባራዊ አሁናዊ ገበያና የሰፊውን ሕዝብ የኑሮ ሁኔታ ከግምት ውስጥ ያስገባ የዋጋ ማሻሻያ እስከሚደረግ ድረስ ለጅቡቲ ብቻ ቀድሞ በነበረው ዋጋ እንዲቀጥል ተወስኗል። ሁለተኛ፣ ለ40 ዓመታት ሲሰራበት የቆየው ወደ ጅቡቲ የሚላከውን የጫት ምርት ታሪፍ ከፍ ለማድረግ ቀደም ብለው መሪዎች ከተስማሙበት መሰረት ተግባራዊ የሚደረግ ሲሆን የጅቡቲ አስመጪዎች የጫት ምርት የውጭ ሽያጭ ውል ምዝገባ መፈጸም ሳይጠበቅባቸው ምርቱን ማስገባት እንዲችሉ ተስማምቷል ተብሏል። ሶስተኛ፣ የባህር አገልግሎት ከፋዮች በሁለቱ ሀገራት የመንግስታት የሚመለከታቸው አካላት በጋራ መምከር ተደርጎበት ውሳኔ ላይ እስኪደረስ ማስተካከያ ሳይደረግ በነበረው ዋጋ እንዲቀጥል ከስምምነት ደርሷል ሲል የውጭ ጉዳይ ሚኒስቴር አስታውቋል። በአራት የወንጀል ተግባራት ተሰማርቶ የነበረው የፖሊስ አባል በዕድሜ ልክ ጽኑ እስራት ተቀጣም። በአራት የወንጀል ተግባራት ላይ ተሰማርቶ የነበረው የፖሊስ አባል በዕድሜ ልክ ጽኑ እስራት እንዲቀጣ መወሰኑን የቤንች ሸኮ ዞን ከፍተኛ ፍርድ ቤት ገለጸም። ተከሳሽ ረዳት ሳጅን አሸናፊ ጫካ በመጀመሪያ ለጥበቃ በተሰጠው የጦር መሳሪያ አይሱዙ የጫነ መኪና በማስቆም የመኪናውን አሽከርካሪ ተኩሶ በመግደል ክስ ተመስርቶበታል። በተጨማሪም ተከሳሹ የግል ተበዳዮች የሆኑትን መሐመድ ኡስማንና አደም መሐመድ የተባሉትን የአካባቢ ነዋሪዎች በስራ ላይ እያሉ ለምን ዘፈን ታዳምጣላችሁ በማለት ሙዚቃ ወደሚሰማበት አቅጣጫ ጥይት ተኩሷል። እንዲሁም በግል ተበዳይ ወንድሙ አለሙ ላይ በውል በማይታወቅ ምክንያት በጀርባውና በቀኝ እጁ ላይ ቀላል የአካል ጉዳት ያደረሰ ሲሆን በአራተኛ ክስ ደግሞ የግል ተበዳይ ዘመድኩን አለኸኝን ተከሳሽ በያዘው የጦር መሳሪያ በመደብደብ በጀርባውና በቀኝ አይኑ ላይ ጉዳት ማድረሱን የቤንች ሸኮ አቃቢ ሕግ የሰውና የሰነድ ማስረጃዎች በማቅረብ ክስ መስርቶበታል። ክሱን ሲመለከት የቆየው የዞኑ ከፍተኛ ፍርድ ቤት የግራ ቀኙን በመመልከት ተከሳሽ ረዳት ሳጅን አሸናፊ ጫካ በዕድሜ ልክ ጽኑ እስራት እንዲቀጣ ውሳኔ አስተላልፎበታል። የቤንች ሸኮ ዞን ከፍተኛ ፍርድ ቤት ፕሬዝዳንት አቶ ቢንያም ባቡ ውሳኔውን አስመልክቶ ባስተላለፉት መልእክት አንዳንድ ለሙያቸው ክብር የሌላቸውና ከሕዝብና ከመንግስት የተሰጣቸውን አደራ የማይወጡ የፖሊስ አባላት ከተጠያቂነት አያመልጡም ብሏል። ወንጀልን ለመከላከል በሚከናወነው ተግባራት የአካባቢው ማህበረሰብ ከመንግስት አካላት ጋር በመቀናጀት መስራት አለበት ያሉት ዳኛ ቢንያም ባቡ ህዝቡን ለመጠበቅ አደራ የተሰጣቸው የጸጥታ አካላትም የመንግስትና የህዝብ አደራን መጠበቅ እንደሚገባቸው መግለጻቸውን ከቤንች ሸኮ ዞን ኮሚኒኬሽን ያገኘነው መረጃ ያመላክታል። የጃፓኑ የቀድሞ ጠቅላይ ሚኒስትር ሺንዞ አቤ በተፈጸመባቸው ጥቃት ሕይወታቸው አለፈም። የጃፓኑ የቀድሞ ጠቅላይ ሚኒስትር ሺንዞ አቤ በተፈጸመባቸው ጥቃት ሕይወታቸው አለፈም። ሺንዞ አቤ በናራ ከተማ በእጩ ቅስቀሳ ወቅት ከኋላቸው በጥይት ተመተው ሆስፒታል መግባታቸው ይታወሳል። በሆስፒታል ጥብቅ የሕክምና ክትትል ቢደረግላቸውም መትረፍ አለመቻላቸውን ቢቢሲና ሲጂቲኤን ዘግቦታል። ጥቃቱን በማድረስ የተጠረጠረው ግለሰብ ከነመሳሪያው በፖሊስ ቁጥጥር ስር ውሎ ምርመራ እየተደረገ መሆኑም ተገልጿል። የ67ቱ ዓመት ሺንዞ አቤ ጃፓንን ለበርካታ ዓመታት በጠቅላይ ሚኒስትርነት መምራታቸው ይታወሳል። ሺንዞ አቤ ከጤና እክል ጋር በተያያዘ በፈረንጆቹ 2020 ነበር ከስልጣናቸው በፍቃዳቸው የለቀቁት። ውድ ተመልካቾቻችን ለዕለቱ ያዝናቸው አጫጭር